አምራች ኢንዱስትሪዎች በውጭ ምንዛሬ ለውጥ ምክንያት ባጋጠማቸው የገንዘብ ችግር ከገበያ የመውጣት ዕድላቸው ከፍተኛ እየሆነ መምጣቱን አስታወቁ። አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉ የተለያዩ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት ተናገሩ። የኢትዮጵያ መንግስት የሶማሌላንድን ድንበር አቋርጦ የኤሌክትሪክ ኃይል ለማስገባት ዝግጅት ማጠናቀቁም ተሰምቷል። ሀውቲዎች 30 ሚሊዮን ዶላር የሚያወጣ የአሜሪካን ድሮን መትተው መጣላቸውን ገለጹ። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። አምራች ኢንዱስትሪዎች በውጭ ምንዛሪ ለውጥ ምክንያት ባጋጠማቸው የገንዘብ ችግር ከገበያ የመውጣት እድላቸው ከፍተኛ እየሆነ መምጣቱን አስታወቁ። መንግስት የውጭ ምንዛሬ በገበያ እንዲወሰን ማድረጉን ተከትሎ በቀደመው ምንዛሬ የባንክ መተመኛ ሰነድ ወይም LC ከፍተው ክፍያ የፈጸሙ አምራች ኢንዱስትሪዎች አሁን በድጋሚ በአዲሱ ምንዛሪ ተመን እንዲከፍሉ መባላቸውን አስታውቀዋል። የተለያዩ ጥሬ ዕቃዎችን ከውጭ በማስመጣትና ስራቸውን በመከወን ላይ የሚገኙት እነዚሁ አምራች ኢንዱስትሪዎች የውጭ ምንዛሬው በድንገት በመለወጡ ለኪሳራ እንዲዳረጉ እንዳደረጋቸው ገልጸዋል። ይህ ደግሞ ቀደም ብለው የባንክ መተመኛ ሰነድ ከፍተው በወቅቱ የውጭ ምንዛሬ ተመን መሰረት 100% ክፍያ በመፈጸም ጥሬ ዕቃዎችን ከአቅራቢዎች በመጠባበቅ ላይ የሚገኙት ኢንዱስትሪዎቹ ዕቃቸውን ሳይረከብ በድንገት ግን በአዲሱ ምንዛሬ እንዲከፍሉ መደረጋቸውን አብራርተዋል። ከኢትዮጵያ ንግድ ባንክና ከልማት ባንክ ቀደም ብለው የባንክ መተማመኛ ሰነድ ከፍተው ጥሬ ዕቃዎችን በማስገባት ላይ የነበሩት ድርጅቶቹ በአጋጣሚ ግን ምንዛሬው በመለወጡ ያልተጠበቀ ክስተት እንዳጋጠማቸው ነው የተናገሩት። የጥሬ ዕቃዎች በረጅም ዓመታት ብድር በሚከፈል አማራጭ ወስደን ፋብሪካችንን ስራ እንድናስጀምር ይደረግልን ሲሉም ጠይቀዋል። ሙሉ ክፍያ የፈጸምንባቸውን የጥሬ ዕቃዎቻችንን ተረክበን ፋብሪካችን ስራ እንዲጀምርና ድጋፍ እንዲደረግ የጠየቁት ድርጅቶቹ፣ ይሁን እንጂ በመንግስት በኩል ይህንን ማድረግ የማይቻል ከሆነ ሰራተኞቻቸውን በትነው ከገበያው የሚወጡበት እድል ከፍተኛ መሆኑን አስረድተዋል። ወደ ሌላ ዜና ስናልፍ አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉ የተለያዩ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት ተናገሩ። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበት ተጠይቋል። ካፒታል ያነጋገራቸው ሰራተኞች እንደገለጹት የደሞዝ ማሻሻያው አሁን ያሉበትን የኑሮ ሁኔታ እንደተባለውም ከግምት ያላስገባና እንደጠበቁት እንዳልሆነ አስረድተዋል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ የአዲስ አበባ ውስጥ በአንድ መንግስት ትምህርት ቤት የሚያስተምሩ መምህር ለካፒታል ተናግረዋል። የደሞዝ ማሻሻያው ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ምግብ ነክ ያልሆኑ እቃዎችን ጨምሮ የዋጋው ንረት በእጥፍ እንደጨመረ ሰራተኞቹ ለካፒታል ያቀረቡት ቅሬታ ያመለክታል። ይህ እንኳን ተፈጻሚውን ከተባለ የስራ ግብር እንዲቀንስ መደረግ አለበት በማለትም ተናግረዋል። ወደ ዓለም አቀፍ ዜናዎች ስናልፍ የኢትዮጵያ መንግስት የሶማሌላንድን ድንበር አቋርጦ የኤሌክትሪክ ኃይል ለማስገባት ዝግጅት ማጠናቀቁን ተሰምቷል። የኢትዮጵያ መንግስት በድሬዳዋ ቶግ ዋጃሌ ድንበር አቋርጦ ለሶማሌላንድ የኤሌክትሪክ ኃይል ለማስገባት ዝግጅት ማጠናቀቁን ከወርልድ ባንክ የተገኘው መረጃ የሚያመለክት ሲሆን ይህ ፕሮጀክት ተጠናቆ አገልግሎት መስጠት ሲጀምር የሶማሌላንድን ሕዝብ ተጠቃሚ ያደርጋል ተብሏል። ከ9 ወራት በፊት በኢትዮጵያና በሶማሌላንድ መካከል በተካሄደው ስምምነት መሰረት ይህንና ሌሎች የጋርዮሽ ጥቅምን መሰረት ያደረገ እርስ በርስ ተጠቃሚነት እንደሚኖርም ተገምቷል። ከዚሁ ጋር በተያያዘም ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈጸሟን ተከትሎ የኢትዮጵያ የባህር ኃይል ሰፈር ግንባታውን እያጠናቀቀች ሲሆን በቅርቡ ሙሉ ለሙሉ ወደ ስራ እንደሚገባም ተሰምቷል። መረጃው የወርልድ ባንክ ነው። በመጨረሻም ሀውቲዎች 30 ሚሊዮን ዶላር የሚያወጣ የአሜሪካ ድሮን መትተው መጣላቸውን ገለጹ። የቡድኑ ቃል አቀባይ ያህያ ሳሪ በተቀረጸ የቪዲዮ ምስል MQ-9 ድሮኑ በማሪብ ግዛት መመታቱን ተናግረዋል። ቡድኑ የተመታውን ድሮን የሚያሳይ ምስል ባይለቅም ከዚህ ቀደም በነበረው ልምዱ በቀናት ውስጥ በይፋ እንደሚለቀው ይጠበቃል። የአሜሪካ ጦር በሀውቲዎች የቀረበውን መረጃ ቢያውቀውም እስካሁን የደረሰኝ ሪፖርት የለም ሲል ለአሶሺየትድ ፕሬስ ገልጿል። ሀውቲዎች በ2014 መዲናዋን ሰንዓ ከተቆጣጠሩ ጀምሮ ጀነራል አቶሚክስ የሚያመርተውን MQ-9 ድሮኖች በተደጋጋሚ መትተው ጥሏል። የእስራኤልና ሐማስ ጦርነት ከተጀመረ ወዲህም የአሜሪካውን ግዙፍ ድሮን ደጋግሞ መጣላቸው ይታወቃል። የቡድኑ ቃል አቀባይ ያህያ ሳሪ ዛሬ ማለዳ ተመቶ ስለወደቀው ድሮን ዝርዝር ማብራሪያ አልሰጡም።
ይሁን እንጂ ኢራን የየመኑ ቡድን ድሮኖችን መትቶ የሚጥልበት 358 የተሰኘ ከምድር ወደ ሰማይ የሚምዘገዘግ ሚሳይል ማስታጠቋ ይነገራል። ኢራን ክሱን ብትቃወምም በየመን የጦር ሜዳዎች ሚሳይሎችን ጨምሮ በርካታ ቴህራን ሰራሽ የጦር መሳሪያዎች መገኘታቸውን አሶሺየትድ ፕሬስ ዘግቧል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።